የቐንየለይ። እንኳዕ ናብ መበል 13 ውድባዊ ጉባኤ ብሰላም ኣብፀሓኩም። የተከበሩ ክቡር ዶክተር ደብረጽዮን ገብረ ሚካኤል፣ የህዝባዊ ወያነ ሓርነት ትግራይ ሊቀመንበርና የትግራይ ክልል መስተዳደር ምክትል መስተዳደር፣ ክብርት ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ የትግራይ የህወሓት ምክትል ሊቀመንበርና የኢህአዴግ ጽህፈት ቤት ዋና ኃላፊ፣ ክቡራትና ክቡራን የትግራይ ክልል የመንግስት ኃላፊዎችና ሰራተኞች፣ ክቡራትና ክቡራን የጉባኤ አባላትና ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የፌዴራል መንግስት ሚኒስትሮችና የክልል መንግስታት ተወካዮች፣ የተከበራችሁ የተቃዋሚ የፖለቲካ ፓርቲ አመራሮችና ኃላፊዎች፣ ክቡራትና ክቡራን፣ እኛ ተቃዋሚ የፖለቲካ ፓርቲ በዚሁ ድርጅታዊ ታሪካዊ የህዝባዊ ወያነ ሓርነት ትግራይ ጉባኤ እንድንገኝ የተደረገልን ጥሪ ለጉባኤ አዘጋጅ ኮሚቴውም ሆነ ለፓርቲው ከፍተኛ አመራር የተሰማንን ደስታ ለመግለጽ እንወዳለን። በመሆኑም አገራችን ኢትዮጵያ ለመድበለ ፓርቲ ስርዓት ግንባታ በሚደረገው እንቅስቃሴ ገዢው ፓርቲም ሆነ ገዢው ፓርቲ እንደ ሀገር፣ ህዝባዊ ወያነ ሓርነት ትግራይም እንደ ክልል የነበራቸው አስተዋጽኦ ዝግ በመሆኑ፣ ህዝባዊ እምቢተኝነት እየጋለ በመምጣቱ የኢህአዴግ ተሃድሶ እና የአመራር ለውጥ በማድረግ የተወሰኑ ሰብአዊና የዲሞክራሲያዊ ለውጦችን በመታየቱ በአብዛኛው ህዝባችን ተቀባይነት ማግኘቱ ግልጽ ነው። ይሁን እንጂ ተስፋ ሰንቀን ስንል ሀገራችንን የሚፈታተን አካባቢ ተኮር የሆነው ግጭት እዚህም እዛም እየተከሰቱ ክቡር የሆነው የሰው ሕይወትና ንብረት እየተጎዳና እየተጎሳቆለ ይገኛል። ስለሆነም አሁን እየታየ ያለው ለውጡ ለህዝብ ምላሽ ወይም ተደራሽ እንዲሆን ሆኖ እንዲገኝ ይህ ጉባኤ እንደ ሀገርም እንደ ክልልም ከፍተኛ ስራና ኃላፊነት ይጠበቅበታል። የተከበራችሁ ጉባኤተኞች፣ ቀጠናዊ ሰላም ለልማት በሚል በተለያዩ አጎራባች አገሮቻችን በተለይም በኤርትራና ኢትዮጵያ እንዲሁም በጅቡቲና ኤርትራ፣ በአጠቃላይ በምስራቁ አፍሪካ ጂኦፖለቲካዊ በጋራ ጥቅም ላይ የተመሰረተ እንዲሆን እየተደረገ ያለው እንቅስቃሴ የለውጡ ሐዋርያ የሆነው መንግስታችን የሚበረታታ ነው። ስለሆነም ይህ ጉባኤ የአካባቢ የቀጠናና ሰላም አስመልክቶ ሊሰጥ የሚችለውን ውሳኔ ትልቅ አስተዋጽኦ ይኖረዋል ብለን እናምናለን። የተከበራችሁ የጉባኤ ተሳታፊዎች፣ አንደኛ፣ ብሔራዊ እርቅና መግባባት እንዲሰፍን ተቋም በመመስረት፣ በመፍጠር በተጨባጭ እንዲሰራ የዚህ ጉባኤ ውይይትና አጀንዳ እንዲሆን ተስፋ እናደርጋለን። ሁለተኛ፣ በመድበለ ፓርቲ ስርዓቱ ግንባታ በተለይ በህዝባዊ ወያነ ሓርነት ትግራይ ውስንነት ያለው በመሆኑ ይህ ጉባኤ ጠንካራ ውሳኔዎችን እንዲያሳልፍ ከልብ እንመኛለን። በመጨረሻ ጉባኤያችሁ የተሳካ እንዲሆን ከልብ እየተመኘን እግዚአብሔር ይስጥልን።